ጤናማ የእንቅልፍ ዘይቤ ለሁላችንም አስፈላጊ እንደሆነ ይታወቃል። ብዙ ሰዎች ጥሩ የሆነ እንቅልፍን በማታ ጊዜ ማግኘት ሲቸገሩ እንመለከታለን። ስለዚህ ጤናማ የእንቅልፍ ዘይቤን እንዴት እናምጣ ወይም ደግሞ sleep hygiene ን እንዴት ተግባራዊ እናድርግ የሚለውን በዚህ ቪዲዮ እንመለከታለን። ማድረግ ያለብን ነገሮች መካከል አንደኛው አልጋችንን ለእንቅልፍ ብቻ መጠቀም ነው። አልጋችን ላይ መብላት፣ መጠጣት፣ ሌሎች ስራዎችን መስራት አይመከርም። ከዛ በተጨማሪ አልጋ ላይ ከመሄዳችን ከጥቂት ሰዓታት ወይም ደግሞ ከአንድ ሰዓት በፊት አስቀድሞ ኤሌክትሮኒክስ እቃዎችን መንካት ማቆም አለብን። ኮምፒውተር፣ ሞባይል፣ ቴሌቪዥን የመሳሰሉትን ነገሮች ማየት ማቆም አለብን። እንደዚሁም ከሰዓት በኋላ በተለይ ከ6 ሰዓት በኋላ በጣም አነቃቂ የሚባሉ መጠጦችን እንደ ሻይ፣ እንደ ቡና መጠጣት አይመከርም። ከዛም በተጨማሪ የከሰዓት እንቅልፍ ወይም ደግሞ ቀን ላይ የሚደረግ እንቅልፍ ማታ እንቅልፋችንን ሊረብሽ ስለሚችል እሱም አይመከርም። አዘውትሮ እንቅስቃሴን ማድረግ እንደዚሁ በጣም ጥሩ ነገር ነው። ከዛም በተጨማሪ እንቅልፍ አልወስድ በሚል ሰዓት ለተወሰነ ያህል ደቂቃ ከሞከሩ በኋላ፣ ቢያንስ 20 ደቂቃ ከሞከሩ በኋላ ተነስቶ መጽሐፍን ማንበብና እንደዚሁ ራስን ለማረጋጋት ማሰብ የተሻለ ውጤትን ያስገኛል። በጣም ሀሳብ የሚያስቸግረን ከሆነም ያንን የሚያስቸግረንን ሀሳብ በጽሁፍ መልክ አስቀምጠን ለቀጣዩ ቀን ማሳደር እንደዚሁ ይመከራል። በእንቅልፍ ሰዓት ከመተኛታችን በፊት የምንመገበው እራት በጣም ከበድ ያለ መሆን የለበትም። በጣም ጠግበን ወደ እንቅልፋችን መሄድ የለብንም። እንደዚሁም ደግሞ በባዶ ሆዳችን ወደ እንቅልፋችን መሄድ የለብንም። በቂ የሆነ ነገር ግን ያልበዛም ያላነሰም ምግብ ተመግበን ነው መሄድ ያለብን። የመኝታ ክፍላችን በጣም ምቹ የሆነ፣ ፍራሹ የተመቸ፣ እንደዚሁም ቀዝቃዛ የሆነ ቢሆን ይመከራል። እነዚህን ተግባራዊ በማድረግ የእንቅልፍ ዘይቤያችንን እንድናስተካክል እመክራችኋለሁ። ሌላና ዋናው የመጨረሻው ማድረግ ያለብን ነገር በተመሳሳይ ሰዓት ወደ እንቅልፋችን መሄድና በተመሳሳይ ሰዓት ደግሞ ጠዋት ላይ የመነሳት ልማድን ልናዳብር ይገባል። አመሰግናለሁ።